ህመምተኛ ነኝ።
የአእምሮ ህመምተኛ ነኝ።
አእምረኞች አእምሮ አላቸው።
ህመሜ ማንነቴ አይደለም።
እንደ ማንኛውም ታማሚ የመዳን ተስፋ አለኝ።
አእምረኞች ይድናሉ።
የአእምሮ ህመምተኛ ብንሆንም የህብረተሰቡ አካል ነን።
ለተሳካ ህይወት ጥሩ ግብ ለማለም ካለ አእምሮ ጤና ምንም ጤና የለም።
የአእምሮ ህመምተኛ ማግለል ይቁም።
Visions for Development ከፌዴራል ጤና ጥበቃ ሚኒስቴር ጋር በመተባበር።
ሰላም ጤና ይስጥልን፣ እንደምን ሰንብታችኋል? የተወደዳችሁ ተመልካቾቻችን፣ ጤናው በቤቶ ፕሮግራማችንን ጀምረናል። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዘናል። በዛሬው ዝግጅታችን የሽንት ፊኛ እንዲሁም የሽንት ቧንቧ ህመሞች ላይ ትኩረት በማድረግ ውይይታችን የምናደርግ ይሆናል። ለመሆኑ ለእነዚህ ችግሮች አጋላጭ ሁኔታዎች ምንድን ናቸው? የሚታዩ ምልክቶችስ ምንድን ናቸው? መከላከያ ዘዴዎቹስ ምን ምን ይሆናሉ? የሚለውን ከባለሙያ ምላሽ የምታገኙ ይሆናል። እዚህ ስቱዲያችን ለእነዚህ ጉዳዮች ማብራሪያ እንዲሰጡንም ዶክተር አለማየሁ ተገኝን ጋብዘናል። Urologic surgeon ናቸው። በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ ረዳት ፕሮፌሰር ናቸው። እንኳን ደህና መጡ ብያለሁ ዶክተር። እንግዲህ ባነሳነው ርዕሰ ጉዳይ ላይ ጥያቄዎች ካሏችሁ በ011 552 7713 የስቱዲዮ ስልክ መስመራችን በመጠቀም ጥያቄዎቻችሁን ልታደርሱን ትችላላችሁ። ተስፋዬ ከበደ የእናንተን የስልክ ጥያቄዎች በመቀበል ወደኛ ያስተላልፋል። ወንዶሰን ጥላሁን ውይይቱን እየመራሁ ቆይታ የማድረግ ይሆናል ከመላ የስቱዲዮ ባለሙያዎች ጋር በመሆን ማለት ነው። ይህ ፕሮግራም በኢትዮጵያ ሬዲዮና ቴሌቪዥን ድርጅት እንዲሁም በጤና ጥበቃ ሚኒስቴር ትብብር ነው እየተዘጋጀ ወደ እናንተ የሚደርሰው። ጥያቄዎቻችሁን አድርሱን፣ ውይይታችንን መቀጠል እንችላለን። ቀደም ሲል ሳስተዋውቅ ዶክተር urologic surgeon ያልኩት ምን ማለት ነው የሚለውን መቼም ተመልካቾች የሚጠይቁ ይመስለኛል። ግልጽ ማድረጉ እሱ ተገቢ ይመስለኛል። መጀመሪያ
ያው እንግዲህ አንዱ የሕክምና ዘርፍ የሆነና ይሄ ሙያ የሚያካትታቸውን ወይም የሚያክማቸውን አካላት ስናይ ከኩላሊት ጀምሮ የሽንት ቱቦዎችን፣ ፊኛን እንዲሁም ወንዶች ላይ ደግሞ የወንድ ብልትና ዘር ፍሬዎችን ሕክምናና ቀዶ ሕክምና የሚሰጥ ሙያ ማለት ነው urologic surgery ማለት።
በጣም ጥሩ። ስለዚህ ወደ ዋናው ነጥባችን እንምጣ። አሁን የሽንት ቱቦና የሽንት ፊኛ ህመሞች ወይም infections የምንላቸውን በእንግሊዝኛ ነው ለማንሳት የወደድነውና እንደው አጠቃላይ የሽንት መስመርን ማየቱ ተገቢ ይመስለኛል። ተፈጥሮ ያሰራሩን በተለይ ሽንት ከየት ተመርቶ ወዴት ሄዶ በየት በኩል ይወገዳል የሚለውን ነገር እነዚህን ትንሽ ብንመለከት ጥሩ ይመስለኛል። ይህን እናንሳ።
አዎ፣ እንግዲህ ሽንት የሚመረተው በዋናነት በኩላሊቶቻችን ነው። ኩላሊቶች ላይ ተመርቶ ወደ ፊኛ በሚወስደው ቱቦ ወደ ፊኛ ይደርሳል። ፊኛ የሽንት ማጠራቀሚያ ነው። የተወሰነ ደረጃ እስከሚደርስ ድረስ እንደየሰው ተፈጥሮ ይለያያል። እስከ ግማሽ ሊትር የመያዝ አቅም ያለው ፊኛ አለ። ያን ከያዘ በኋላ የሽንት ስሜት ሲሰማን የምናስወግድበት፣ ከፊኛው ደግሞ የምናስወጣበት ሌላ ቱቦ አለ። ስለዚህ ሁለት ኩላሊቱንና ፊኛውን የሚያገናኝ ቱቦ አለ። ከፊኛው ደግሞ ወደ ውጭ የሚያስወጣ ሌላ ቱቦ አለ። እንግዲህ እነዚህ መካከል ላይ እነዚህ ላይ የሚፈጠር በተህዋሳት የሚፈጠር ጉዳት ያንን ነው ኢንፌክሽን እያልን የምንጠራው። የምንጠቀመው እንግሊዝኛውን እንትን ነው፣ እንግሊዝኛውን ቋንቋ ነው። ግን ያው በጀርም በሚጠቁበት ሰዓት ከነዚህ መካከል አንዱ ቦታ ላይ የጀርም ጥቃት ካለ ያንን ኢንፌክሽን ብለን የምንጠራውና የተለያዩ ምልክቶች የሚታዩበት ሁኔታ ይኖራል።
መልካም። እነዚህ ተህዋሲያኑ እንደው ከምን በምን ሁኔታ ነው ሊያጠቁ የሚችሉት? ይህንንም ግልጽ ማድረግ የሚገባ ይመስለኛል።
አዎ፣ እንግዲህ
ከየት ነው የሚመጡት?
በተለያየ ሁኔታ ከሰውነታችን በተለያየ ምክንያት የሚሄዱበት ሁኔታ አለ። በደም ዝውውርም በተለያዩ መስመሮች ወደ እነዚህ መስመሮች የሚገባበት ሁኔታ አለ። ሌላው ደግሞ ከውጪ ማለት እኛ ከምንጠቀማቸው በተለይ ደግሞ በዋናነት የሚያጠቃው ሴቶችን ነው። ሴቶች ከማህፀን አካባቢ በራሱ ወደ ላይ በመንቀሳቀስ ወደ ሽንት ማስወገጃ መስመሩ ቀጥሎም ወደ ፊኛ በመውጣት በዚህ አይነት መልኩ ኢንፌክሽን የሚመጣበት ሁኔታ አለ። ስለዚህ የተለያዩ ናቸው። በዚህኛው መጣ ብለን የማንደመደምበትም ሁኔታ ይኖራል ማለት ነው።
መልካም። ስለዚህ ለእነዚህ አሁን ላነሳናቸው ለሽንት ቱቦ እና ለሽንት ፊኛ ኢንፌክሽን ያጋልጣሉ የሚባሉ ሁኔታዎች ይኖራሉ ማለት ነው።
አዎ፣ እንግዲህ ምንድነው በአብዛኛው የምናየው በበቂ ሁኔታ ውሃ አለመጠጣት በዋናነት የምናየው ችግር ነው።
ከዛ ስንቀጥል እንግዲህ አንዳንድ ሰዎች ሽንት በዘልማድ ሽንት ይዞ የመቆየት፣ ሽንት የመሽናት ስሜት እየተሰማቸው ሽንታቸውን ይዞ የመቆየት ሁኔታ አለ። ያ ለጀርሞች መራባት ትልቅ አስተዋጽኦ ያደርጋል። አንዳንድ ሰዎች ጥብቅ ያለ ልብስ ለብሰው ረዥም ሰዓት የሚቆዩበት ጊዜ አለ። ያ እንግዲህ ወደ ፊኛ የመጣው ሽንት ወደ ኋላ የሚመለስበት ሁኔታ ይፈጠራል። አንዳንድ በሽታዎች ይኖራሉ። ለምሳሌ የስኳር ህመም ያለባቸው ሰዎች ለእንደዚህ ለኢንፌክሽን የመጋለጥ እድላቸው ከፍተኛ ነው። እንደዚሁም በተፈጥሮ የሽንት መስመሩ ላይ ተፈጥሯዊ ችግር ካለ እነዚህም ለሽንት ኢንፌክሽን የሚያጋልጡበት ሁኔታ ነው። ሌላው እንግዲህ የእንትን ንጽህናን የመጠበቅ፣ በተለይ በሴቶች በማህፀን አካባቢ፣ እንደዚሁም ሽንት ቤት ከተጠቀሙ በኋላ፣ ከተጸዳዱ በኋላ የሚጠቀሙት ሶፍት የሚጠቀሙ ከሆነ፣ አሁን በአብዛኛው እሱ አሁን አይመከርም፣ መታጠብ ይመከራል። ሶፍት የሚጠቀሙ ሰዎች የአጸዳድ ስርዓታቸው ከኋላ ወደፊት ከሆነ በቀላሉ ከአንጀታችን የሚመጡ ባክቴሪያዎች ወይም ጀርሞች ወደ ሽንት መስመሩ የሚገቡበት ሁኔታ ይኖራል። አንዳንድ ሰዎች ደግሞ ባልተስተካከለ ሁኔታ ወይም ንጽህናውን ባልተጠበቀ መጸዳጃ ቤት ወይም መጸዳጃ ቤት ባልሆነ አካባቢ ላይ፣ ቆሻሻ አካባቢ ላይ የሚጠቀሙ ከሆነ ለእንደዚህ ለኢንፌክሽን የሚጋለጡበት ሁኔታ ይኖራል።
ስለዚህ አንዳንዴ እርግዝናም በራሱ ተፈጥሯዊ ቢሆንም እርግዝና የማጋለጥ እድል አለው የሚባልበት ሁኔታ አለ።
አዎ፣ ሰው እንግዲህ ምንድነው፣ ሴቶች እርጉዝ ከመሆናቸው በፊትና ከሆኑ በኋላ የሚያመነጯቸው ሆርሞን የምንላቸው ነገሮች እዛ ላይ የሚኖር ለውጥ አለ። ሁሉ ጊዜ በእርግዝና ጊዜ ይለወጣል። የነዛ ሆርሞኖች የምርት መጠን መለወጥ ለኢንፌክሽን ያጋልጣል። ስለዚህ እርግዝናም ላይ ይህን ኢንፌክሽን ብዙ ጊዜ የምናይበት ሁኔታ ይኖራል።
ሌላው ከእድሜ ጋር ተያይዞ ሊከሰቱ የሚችሉ ነገሮች ይኖራሉ። በእድሜ
አዎ፣ እንግዲህ ምንድነው፣ አሁን የሽንት መስመሩን የመስራት ሁኔታ የሚያስተጓጉሉ ችግሮች ይከሰታሉ። ለምሳሌ ወንዶች ላይ የፊኛ አንገት ላይ የሚበቅል እጢ ያለ ፕሮስቴት በመባል የሚታወቀው የእሱ እድገት በሚኖርበት ጊዜ ለኢንፌክሽን የመጋለጡ እድል ከፍተኛ ነው። ምክንያቱም ሽንት እንደ ልብ መውጣት ስለማይችል ማለት ነው። አንዳንድ ሰዎች በአባለዘር በሽታ ተጠቅተው የሽንት ቱቦ ጥበት ካላቸው እነሱም ጋር ኢንፌክሽኑን የማየት እድሉ ከፍተኛ ነው። ምክንያቱም ከፊኛ የሚወጣው ሽንት በበቂ ሁኔታ አይወጣም። የተወሰነ ነገር ይወጣና የተወሰነው እዛው ስለሚቆይ እዛ ላይ ጀርም የመራባት እድል ያገኛል። ይሄ ጀርም የመራባት እድል ምን ያመጣል? ወደ ላይ ድረስ፣ ወደ ኩላሊቱ ድረስ